ሆን ብዬ በቃ በስነ ስርዓት የማወራ ሰው አለኝ። እንዲህ እንዲህ ማለት አልችልም፣ ግን ሀና ትባላለች። በትክክል ነው የምታወራኝ። እሷ even ስለ ራሷ ምንም የደበቀች ነገር የለም። እኔም ስለ እሷ ምንም የደበቅኳት ነገር የለም። ሀና ትባላለች። በዚህ አጋጣሚ ሀናንም ማመስገን ለመሰለ የምር እንደሰጠው የማያምኑ ሰዎች አሉ። Even እስኪ ያለኝ ሰው አለ። የሰጠህበት ወደ ያሳየኝ ያለ ሰው አለ። በዚህ ነገር እገረማለሁ። እስቲ ገልጣ አሳየኝ፣ surgery ውን ልየው። የሰጧት ልጅ አምናለች። እኔ እንደሰጧት አውቃለሁ። ይህ ነገር እያለ ከነዚ ለሮሃማ ኩላሊቴን በመስጠቴ የአንድ ሰው ሕይወት በማዳኔ ለእኔ ትልቅ ደስታ ነው። አንዳንዴ ፍቅር ኃያል ነው። ለእኔ ትልቁ መሰረቱ ፍቅር ነው። እንደዚህ እንደሆነ ያደረገኝ ፍቅር ነው። ምክንያቱም አንዳንዴ ለራስህ ብለህ ሳይሆን ለሰው ብለህ ስትኖር ትልቅ የህሊና እረፍት አለው። ደስ ይላል። ያው አንዳንዱ በአንተ ባረክለት ነገር መልካም ምላሽ ይገጥመሃል። ያው አሁን የገጠመኝ ነገር ትንሽ እንትን ቢልም አልተቀረም፣ በዛ አልተከፋውምም፣ እግዚአብሔር ይመስገን። ግን ቢያንስ የአንድ ሰው ህይወት ክርስቶስ የእኛን ሁሉ ህይወት ፈጣሪ የእኛን የዙሪያ የኛ ዓለሙን ሁሉ ህይወት እንዳዳነ እኔ የአንድ ሰው ህይወት በማዳኔ ለእኔ ትልቅ እረፍት ነው። በጣም ደስተኛ ነኝ። በህይወት የተደስቼ የማውቅበት ቀን ቢኖር ያቺን ቀን ነው። By the way አሁንም ድረስ የሚልኩልኝ ሰዎች አሉ፣ እንደ ቲክቶክ ላይም አሉ። ቲክቶክ ላይ በአንዴ መጀመሩ ሊከብድ ይችላል፣ ግን እንደ እኔ ደግሞ የተጎዳ ሰው ሊኖር ይችላል። ገባ? እንደ እኔ የእኔን ጉዳት አይቶ በእኔ ጉዳት ውስጥ እሱም ያም ሰው የተጎዳ ሰው ሆኖ የእኔንም ጉዳት ያየ ሰው ስለሚኖር ያንን አስቦ የሚመጣ ሰው ሊኖር ይችላል። ገፍቼ ማባረር አልፈልግም። በአንዴ ፍቅር ውስጥ መግባት አልፈልግም። ግን እንዳመጣጡ ነገሮች መስተካከል ያለባቸው ነገሮች ማውራት አወራቸዋለሁ ይከብደኛል። በጣም የተገረምኩበት ነገር ምን አለ መሰለ፣ የምር እንደሰጠው የማያምኑ ሰዎች አሉ። Even እስኪ ያለኝ ሰው አለ። የሰጠህበት ወደ ያሳየኝ ያለ ሰው አለ። በዚህ ነገር እገረማለሁ። እስቲ ገልጣ አሳየኝ፣ surgery ውን ልየው። የሰጧት ልጅ አምናለች። እኔ እንደሰጧት አውቃለሁ። ይህ እንዲነገር የሚያደርገው ምንድን ነው? ሰው ሲባል በጣም ተጠራጣሪ ነው። እኛ ሰዎች ስንባል ሰውን እናምናለን፣ በምናምነው ልክም ደግሞ እንጠረጥረዋለን። እኔ ደግሞ የሀሳብ አእምሮ ውስጥ የለም፣ ጸጽቶኝ አያውቅም። ደስተኛ ነኝ። አሁንም ድረስ ይሁን ደስተኛ ነኝ። የሚቆጨኝ ነገር የለም። ምክንያቱም እኔ አንድ ሰው እንዲቆም ስላደረኩኝ በእኔ ፍቃድ ሳይሆን በክርስቶስ ፍቃድ፣ በእግዚአብሔር ፍቃድ ነው ነገር የሆነው። እሱ ስለፈቀደ ነው የሆነው፣ እኔ ስለፈቀድኩ አይደለም። ግን ደግሞ በእሱ በኩል ነው የመጣው ነገር። በእሱ በኩል በመጣ ነገር ደግሞ ቅሬታ፣ ምንም አይነት ነገር ቅሬታ የለኝም። በጣም ደስተኛ ነኝ። ስሙን ብዙ ማስታወስ አልችልም፣ ግን አሁን ደግሞ የማወራ ሰው አለኝ። Serious ሆን ብዬ በቃ በስነ ስርዓት የማወራ ሰው አለኝ። እንዲህ እንዲህ ማለት አልችልም፣ ግን ሀና ትባላለች። በትክክል ነው የምታወራኝ። እሷ even ስለ ራሷ ምንም የደበቀች ነገር የለም። እኔም ስለ እሷ ምንም የደበቅኳት ነገር የለም። ሀና ትባላለች። በዚህ አጋጣሚ ሀናንም ማመስገን እፈልጋለሁ። ትክክለኛ ስሟ ሀኒ ነው። እኔ ሀና ነው የምላት። እና ብዙዎች አሉ እንደነገርኩህ ቅድም እንዳወራሁት ከሆነ ታረቅ የሚለኝም አለ፣ አትታረቅ የሚለኝ አለ። ከሚደወል ስልኮች መሀል አይዞም የሚለኝም አለ። አንዳንድ ነገር የሚያገዙ ሰዎች አሉ። እና ለእኔ ደግሞ ከዛ ሁሉ ሰው ሁሉንም አመሰግናለሁ። በዚህ አጋጣሚ ታረቅም አትታረቅም ያለኝንም አይዞንም ደግሞ እኔ በራሴ መንገድ እሷ ክፉ ስለሆነች አይደለም። በዚሁ አጋጣሚ እሷንም ቢሆን አመሰግናለሁ ነው ማለት የምፈልገው። እሷ ክፉ ነገር ስለተናገረች እኔ ክፉ ነገር መናገር አልፈልግም። ሁሉንም ነገር ያደረገው በእግዚአብሔር ነው። እና በዚሁ አጋጣሚ መናገር የምፈልገው ነገር ይሄ ነገር አሁን እሱ የደረሰብኝ ነገር እኔ ጋ ማስረጃ አለኝ፣ voice አለኝ፣ ስልኳ አለኝ፣ record አለኝ፣ voice record አለኝ፣ ስልኳም አለኝ። ያ ነገር ስላለኝ እዚህ አጋጣሚ ትንሽ record ኡን ላሰማችሁ።
መቅለሉ ጥሩ አይደለም። ዝም ተብለሃል። መቅለሉ ጥሩ አይደለም።
አንቺ ማነሽ? እኔ ላይ ደውለሽ ነው?
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ማን ስለሆንሽ ነው ደውለሽ የምትዘጊው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትዘጊው?
እኔ ማንነቴ ታውቀዋለህ።
እሷን የላከችሽ?
ገባህ? አይተኸኝ አታውቅም፣ ግን አለው ከጀርባችሁ ሁላ ወረቀት ይኸውልህ፣ ይኸውልህ ብር የከሰል የመኪ
እሷን የላከችሽ? አንድ ነገር ልንገርሽ እ እኔ ጋር ደውለሽ የመዝጋት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እኔ ነኝ እንደዛ።
አዎ።
እሺ።
እንግዲህ ይሄ ነው። እኔም በውስጥ የማወራቸው ሰዎች አሉ። እንግዲህ እንደሰማው ነው ጎዳና ምናምን ምላለች። እንደተናገረችው ከሆነ ኩላሊት ሸጠ ነው ብላኛለች። እሱ ምንም አይነት ማስረጃ ስለሌላት ብዙ ሰዎችም እስቲ ማስረጃ ይህን ነገር የላኩላት ሰዎች አሉ። እስኪ ማስረጃውን አውጪ ብለው ልከዋላታል። ያው የሚያወሩ ሰዎች አሉ በውስጥ፣ እሷንም የምናወራቸው ሰዎች አሉ። እሷ እንድታወጣ ማስረጃውን እስቲ አምጪ ያልናቸው ሰዎች አሉ። ምክንያቱም ሮሃማም እንደተናገረችው የእሷም ወንድም አለ፣ የእሷም እንትኖች አሉ። እውነት ነው። በቃ ፈልጌ ነው የሰጠሁት፣ በገንዘብ አይደለም። እና ይሄ አንዳንድ እንትኖች አሉ። እንደዚህ እንደምታውቀው ማስፈራሪያዎች አሉ። ማንነቷንም በዚሁ አጋጣሚ ማሳየት ፈልጋለኝ። እኔ ከእሷ ጋር ምንም አይነት ግንኙነት ስለሌለኝ እየደወለች የምታስፈራራ ነገር ይሄ አንደኛው አይደለም። ከአንድ ሁለት ሶስት ይደውላለች፣ ለማስፈራራት ዛቻ ሞክራለች። የማይሆን የማይሆን ነገሮች ቃላት እንደሰማው ከሆነ ስድብም አለው፣ ጎዳና፣ ቆሻሻ፣ ብዙ ስድቦች አሉ። ግን እኔ ያ ነገር ለእኔ እንደወርቅ አያደርገኝም፣ እንድጠነክር ነው የሚያደርገኝ። በዚህ አጋጣሚ ደግሞ ምህረት ትባላለች። ቲክቶኳ ላይ እንደምታዩት ነው። ምህረት ይባላል፣ ምህረት ይባላል። በዚህ አጋጣሚ ፎቶዋንም ያሳያችኋለሁ። እና እሷ ነች እንግዲህ የማስፈራራት ዛቻ ምናምን የላከችብኝ። ምንም እሷ ስለዛተች እንትን ስላለች እንዲህ እንዲህ ምናምን ስላለች እኔ ምንም መስሎ አይታየኝም። በዚህ አጋጣሚ እሷንም ቢሆን አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ክፍል 2 የሀብታሙን ክፍል 2 እንግዲህ ቀጥለናል ማለት ነው። ክፍል 3 ደግሞ ነገ ይለቀቅላችኋል ወይ ማታ ማለት ነው። እና ስለ ሀብታሙ ጉዳይ እንግዲህ እንደሰማችሁት እንዳያችሁት በጣም በሚያሳዝን ሁኔታ እኔ የምለው ምን አድርግ ነው የሚሉት ያልገባኝ ነገር አለ እና ያልተፈታልኝ እንቆቅልሽ አለ። እውነቴን ነው የምለው። ይሄ ሰው ምን ባደረገ ነው ይሄ ሁሉ በደል፣ ይሄ ሁሉ ነገር የሚደርስበት፣ ይሄ ሁሉ ግፍ፣ ማስፈራሪያ፣ ዱርዬ ደብድብ ብሎ ግደል ብሎ እስከ መላክ ድረስ በየጊዜው እየደወለች ሁለቴ ሶስቴ እየደወለች እች ሴትዮ እንግዲህ የሰማችኋት ማለት ነው። አንዴ ብቻ አይደለም ሁለት ሶስት ጊዜ ነው እየደጋገመች ትደውላለች፣ ታስፈራራኛለች፣ እንገልሃለን፣ እንደዚህ እናደርጋለን። በዛ ላይ ደግሞ ሰዎች የሚደበድቡት ሰዎች ተልከው መጥተው ማለት ነው ሊደበድቡት ሲሉ ማለት ነው ሊደበድቡትም ሊገሉትም ማለት ነው። እንግዲህ ሲመጡ ጊዜ ጓደኞቹ ስላሉ ግን ሳይደበደብ ያው አምልጧል፣ እግዚአብሔር ተፍቶታል ማለት ነው። እነሱም ከዚህ ተሰብስበው እንግዲህ በ group ነው ያሉት አሁን ማለት ነው። የሀብታሙ ወገን የነዛም ወገን ተከፋፍለው ነው ያሉት። የሀብታሙም ጓደኞች አናስነካም፣ አንድ ነገር ቢሆን አንፋታችሁም እያሉ ነው። ሲቀጥል ደግሞ እንደገና አሁንም በጣም ነው የሚያሳዝነው። እውነቴን ነው የምለው እና አሁንም ደግሞ እዛቸው እንደቀጠለ ነው። በተለያዩ ስልኮች በተለያዩ ሰዎች በጣም ማስፈራሪያ አለ እና የኢትዮጵያ ሕዝብ ይሄን ይወቅልኝ ብሏል ማለት ነው እሱ። ይሄንንም ለዚህ ሁሉ ያበቃችሁ እንግዲህ ያው ሩሃማ ናት፣ ሌላ ሰው አይደለም። እውነቴን ነው የምለው እኔ በዚች በምታስፈራራውና የተሳደበች እየደወለች በምትሳደበው በምታስፈራራው ሴትዮ እንግዲህ ዘመድ ነኝ ብላለች። የረሃማ ዘመድ ናት፣ ዘመድ ነኝ ቤተሰብ ነኝ እያለች ሴት ናት። እሱም ብሏል የእነሱ ዘመዳቸው ናት፣ ቤተሰባቸው ናት ብሏል። ቤተሰብም ትሁን እህትም ትሁን እናትም ትሁን እቺ ሴት ማለት ነው አይመለከታትም። ይሄ ልጅ ወደዳት፣ አፈቀራት፣ ሰጣት፣ አብሯት ኖረ አይደል? እሱ ተካደ እንጂ አልካዳትም። አልፈልግሽም ብሎ አልገፋትም። እሷ ናት አልፈልግህም ብላ ይህን ቆሻሻ ስራ ካልሰራውኝ ካላጭበረበርኩኝ የህዝቡን ገንዘብ ካልበላው መኪና አላት እንግዲህ ቤት ደግሜ ካልገዛው አሁንም አጭበርብሬ ብላ በልመና የገዛችው መኪና አለ። ሲቀጥል በልመና ደግሞ ቤት ልገዛ አስባለች ማለት ነው። እና ለዛም ነው እሱ ደግሞ ሰርተን እንብላ እንጂ ውሸትን አልፈልግም ብሏል። በቃ መዋሸት አልፈልግም፣ የኢትዮጵያን ሕዝብ ማታለል አልፈልግም፣ ድነሻል፣ ከዚህ በኋላ ሰርተን እንብላ፣ በሰው ላብ ጥሩ አይደለም፣ ወደ ማንነትሽ ተመለሺ፣ ድነሻል፣ በቃሽ፣ ወደዛ ስራ እንዳገቢ ሲላት ነው እምቢ ብላ ሄደችው። እሱንም በዚህ ይጣሉ እንጂ ሌላ ሌላ ነገሯን ሸፍኖ ይዞ ነበረ። ከወንድ ጋር የተጀናጀነችው እሱን ትቷል። ሲቀጥል እዛው ራሱ ወዲያውኑ ኩላሊቱን እንደወሰደች መሳፈሪያ ከልክላ እዛ ላይ ስትጥለው እሱን ሁሉ ትቷል። ቂም አልያዘም። መኪና ተገጨው ሲላት እሱን ሁሉ ትቶ ነበረ። ይባስ ብላ ብዙ ነገሮችን በይቅርታ እያለፋት እያለፋት ከሄደ በኋላ መጨረሻ ላይ ጭራሽ እቃዋን ልብሷን ጥቅልል አድርጋ ነው የወጣችው። ከእሷም ብሶ ማለት ነው። በጣም ነው የሚገርመው።
እና ለማንኛውም ሀብታሙ እንግዲህ አዲስ ህይወት ጀምረዋል። አዲስ ህይወት ጀምሬያለሁ ብሏል። እሷን ደግሞ በክፍል 3 ላይ ሀና ማናት የሚለውን ደግሞ አጣርቼ ይዤላችሁ እመጣለሁ። ሀና ማን እንደሆነች ፎቶዋንም ካገኘን ይዘን እንመጣለን ማለት ነው። እያጣራው ነው፣ ይደረሰኛለ። እስኪ ፎቶዋ ከተገኘም ይዤላችሁ እመጣለሁ። ሀና ማናት የሚለውና ሀና በዚህ አጋጣሚ ለሀንቾ መልእክት የማስተላልፈው ሀንቾ በደንብ አድርገሽ ያዡ። እንዳየሽው ሀብታሙ ማለት ንጹህ ሰው ነው። እንደ ወረቀት የጸዳ ነው። ውሸት አይወድም። እውነትን ብቻ ነው። እውነትና እውነትን ነው። ለሚዲያም ያበቃው ማለት ነው። እሷ ስለዋሸች ነው። ለምን ውሸት ታወሪያለሽ? እውነቱን አውሪ በማለት ነው ሚዲያ ላይ የሚወጣ። ስለዚህ ሳትዋሺ አብረሽ እስከቀጠልሽ ድረስ ሀብታሙ ጋር እውነትና እውነትን ብቻ ይዘሽ ቅረቢ። ይሄን ጸባዩን ደግሞ አይደለም አብራ የምትኖር ሴት ይቅርና ማንም የኢትዮጵያ ሕዝብ ሀብታሙ ውሸት እንደማይወድ እዚህ ጋር በአደባባይ እያየንበት ነው ማለት ነው። እና ማንነትሽን ሳትደብቂ እውነትነትሽን ሳትጎጂው ይሄን ሰው ተንከባክበሽ እንደ እንቁላል እንዳይፈርጥብሽ ያዡ። እውነቴ ነው። እድለኛ ነሽ። ሀብታሙን ያገኘሽ ሴት እድለኛ ነሽ ማለት ነው። እሷ በክፉ ስራዋ ነው፣ በመሰሪነቷ ነው ከሀብታሙ እጅ የወጣችው፣ በራሷ እጅ ማለት ነው። ለሰው ያጠመዳችሁት ወጥመድ እናንተ ትገቡበታላችሁ። እሷ ለእሱ ሴራ ስታሰር ከጀርባው ሆና ራሷ ናት ወጥመድ ውስጥ የገባችው። ሀብታሙ ምንም አልሆነም። የኢትዮጵያ ሕዝብ በአጠቃላይ ከእሱ ጋር የቆመው ለምንድን ነው? እውነትና እውነትን ይዞ ስለመጣ ብቻና ብቻ ነው። ሌላ ምንም ነገር ያደረገው ነገር የለም። እውነትን ይዞ በፍቅር የሚያምን ሰው፣ በእውነት የሚያምን ሰው ስለሆነ ሀብታሙ ለሀብታሙ ለዚህ አይገባውም። እንግዲህ ሀና የምትባል የፍቅር ህይወት ጀምሯል። እሰይ ያጣፍጥልህ። ማውራት ጀምሬያለሁ። በስራ ማውራት ልጅ አለች፣ ሀና ትባላለች። ግን በአንድ ጊዜ ወደ ፍቅር ውስጥ መግባት አልፈልግም ብሏል። በትክክል በቃ ከተመቸችው በደንብ ተጠናንተው ይፋቀሩም ይጋቡ መብታቸው ነው። ቶሎ ብለህ ግን የዚችን ሴትዮ ኒካ አስወርድ ማለት ነው። ኒካ ነው እንትን ወረቀት ማለት ነው። ፊርማቸውን አስወርድና አባራት። ምንም አትሰራልህም ረሃማ ማለት ነው። ከዚህ በኋላ ወደ እሷ ህይወት እንደማይመለስ እሱም ተናግሯል። ቀሪ ዘመኗን በደስታ እንድትኖር እፈልጋለሁ፣ የራሷን ህይወት ትምራ ብሏል። እንግዲህ አሜሪካም ወስዳለው ያልከው ሰውዬ ውሰድ ማለት ነው። አንተን ደግሞ ልብህን ወስዳ ነው ጉድ የምትሰራህ ማለት ነው። አሜሪካ እሷን የምትወስደው ሰውዬ ማለት ነው። ራህማን አሜሪካ አግብቼ ልውሰዳት ተረድቻታለሁ ብለሃል፣ ውሰዳት። ልብህን ትወስዳለች ያንተን ደግሞ። ሲጀመር እኮ እኔ እንጃ በሆነ ነገር ነው እውነት ብዙዎች እንደሚሉት በመተት ነው እንጂ ይሄን ልጅ የያዘችው በሰላም አይደለም እየተባለ ነው። እውነት ነው ያስብላል። አንዳንዴ ይሄ ሁሉ በደል እየተደረገበት አንድ ሰው ዝም ብሎ የሆነ ቦታ ላይ ተለጥፎ የሚቀረው በስማም በጣም የሚገርም ነው። ለማንኛውም እግዚአብሔር ይፍታ። ከህይወት ምንድን ነው የሚያስደስት ሲባል እኮ በህይወቴ የተደሰትኩባት ቀን ለረሃማ ኩላሊቴን የሰጠውበት ቀን እና እሷ የዳነችበት ቀን ነው የኔ ደስታ ብሏል። የመጨረሻ እሱ እኮ ከእሷ ጀርባ ሂዶ ይሄንን ሳስብ ለእሷ አልነገርኳትም አለ። ኩላሊት ልሰጣት ሳስብ ለእሷ ሳልነግራት መጀመሪያ ሂጄ ዶክተሮች ጋር check አድርጌ ኩላሊቴ normal እንደሆነ ጤናማ እንደሆነ ይሄን ሁሉ check አድርጌ ጨርሼ ከዛ በኋላ ነው ሰጥሻለሁ ብዬ ነገርኳት። ለምን መጀመሪያ የኔስ ጤናማ መሆኑን ሳላቅ ተስፋ አልሰጣትም ብዬ። ይሄን ያክል የሰው ስሜት እንዳይጎዳ የሚጠብቅ በጣም እንቁ ልጅ ነው። እውነቴን ነው የምላችሁ። እና እኔ እንጃ እኔ በጣም ነው ያናደደችኝ ይቺ ሴትዮ ማለት ነው። ማለትም ለሀብታሙ ይሄ አይገባውም፣ የማይገባው ነገር ነው እየተደረገበት ያለው። ለማንኛውም ማለት ነው በጣም ነው የሚያሳዝነው። ክፍል 3ን ይዤላችሁ እመጣለሁ። ክፍል 2 እንግዲህ ይሄ ነው። ክፍል 3 ደግሞ እስኪ እንግዲህ ክስ ተመስርቶበታል፣ እከስሃለሁ ብላለች ማለት ነው። ክሱ ደግሞ ኩላሊት ሽጠሃል የሚል ክስ ነው። መረጃ ካላት ትክሰስ፣ ወረቀት ካላት መረጃ ካላት ትክሰስ። ይሄ ደግሞ በኢትዮጵያ ሕዝብ ፊት በዓለም ሕዝብ ፊት ሰጥቶኛል ብላ ያ ቪዲዮ ሁሉ ይመጣል እኮ አሁን ረሃማ ሽጬለት ነው ብትል ራሱ በአደባባይ እነ ሴፉ ጋም የተናገረችው አለ። በአደባባይ መታ ስለ ኩላሊት መስጠት እነዚህ ሰዎች ሁሉ ለሕሊናቸው ይመሰክራሉ። ገባችሁ? ስለዚህ ሀብታሙ ምንም ነገር አንድ ጊዜ አይደለም 1001 ጊዜ ክሰሹ ማለት ነው። ይሄ ሁሉ አለኝ የምትይ ከሆነና የውሸት መረጃ ነው። ልቦና ይስጣችሁ። እኔ ምን አይነት መሰሪዎች ምን አይነት ክፉ ዘር ውስጥ እንደገባ አላቅም። እውነቴን ነው የምላችሁ ሀብታሙ በጣም የማይገባው ቦታ ላይ ነው የገባ።
መጥፎ አወዳደቅ ነው የወደቀ፣ ግን ፈጣሪ መንጥቆ አውጥቶታል። መጥፎ አወዳደቅ እውነት የጠዋታችሁ በጣም መጥፎ አወዳደቅ ስትወድቁ እንደዚህ መሰናክል ይበዛባችኋል። እና እንግዲህ ባላሰበው ነገር ውስጥ ነው አንድ ሴት በህመም ውስጥ እያለች ምን አይነት ዳቢሎስ ነው መጥቶ እንደዚህ አይነት የፍቅር ስሜቱ ራሱ የሚመጣ? በዛን ሰዓት እች ልጅ የምታሳዝን ልጅ ናትና የእሱ ልብ እኮ በጣም የሚገርም ነው። መዳኗን ሳያቅ ነው ያፈቀራት፣ መትረፏን ሳያቅ ነው ያፈቀራት። እውነቴን ነው የምላችሁ። በህመም ላይ ያለች፣ በአልጋ ላይ ያለች፣ የአልጋ ቁራኛ ሁና እንደዛ እያቃሰተች በ artificial እየተነፈሰች ነው ሀብታሙ ያገኛት አደል እንዴ? በጣም ነው የሚያሳዝነው እንደዚህ አይነት ክደት። እውነት እንደዚህ አይነት ውስጡ ኬክ እላዩ fake፣ እላዩ ኬክ ውስጡ fake ከሆነ ጓደኛ ፈጣሪ ይጠብቃችሁ። ከእንደ ራህማ አይነቷን መሰሪ ሴት እግዚአብሔር አምላክ ይጠብቃችሁ ወንድሞቼ፣ እውነቴን ነው የምላችሁ። ከእንደዚህ አይነት ክፉ ሴት ፈጣሪ አያጋጥማችሁ። የጠዋት እድላችሁን በእንደዚህ በቆሻሻ ነገር ስሜታችሁን አይጉዳ መድኃኒዓለም። በጣም ነው የሚያስጠላ። ሀብታም እኮ ብዙ ነገር ነው የተጎዳ። ራሱን ተጎዳ፣ ፍቅሩን ተጎዳ፣ ያመነውን ተጎዳ። ያን በሚወደው ባመነው ሰው ራሱን አሳልፎ በሰጠው ሰው። እነዚህ ሰዎች ጤናማ ናቸው እንዴ? ጭራሽ እኮ ግለጥና ሆድህን አሳየኝ ነው ያሉ። ለምን አላመኑም ማለት ነው። ልጅቷ የተናገረች የማያምኑ ሰዎች አሉ። በጣም በሚገርም ሁኔታ ሰው ስንባል ኧረ በስመ አብ በጣም ክፉዎች ነን። እውነቴን ነው የምላችሁ እና በጣም ያሳዝናል። በጣም ከሚባለው በላይ ግን ልቦና ይስጣችሁ። አሁንም ከሀብታሙ ላይ ወረድ በሉ እናንተ ምድረ መሰሪዎች ማለት ነው። እስከነ ቤተሰቦችሽ ልጁን ልቅቅ አድርገሽ የራስሽን ህይወት ኑሪ። አሜሪካም ሄድሽ፣ ጃፓንም ሄድሽ፣ ሱዳንም ሄድሽ አይመለከተንም። ማንም ማንም ጋር ሂጂ ማለት ነው። የራስሽ ጉዳይ። ግን የልጁን የውሸት መረጃ በጣም ቆሻሻ ነሽ፣ በጣም ውሸታም ነሽ። እንግዲህ ከሱ ወዲያውኑ ይቅርታ ብለሽ ነው ከአብረን መቀጠል አንችልም ሲልሽ ነው ተስፋ በመቁረጥ ስሜት ውስጥ ገብተሽ የመኪና ሊብሬ መላክ፣ ሌላ ሌላ ሚስጥሮችን መላክ ለፍቃዱ አዋረደሽ። እሱ ራህማ ናት ይሄን ሁሉ የላከችልኝ አለ ወዲያው ነው። እሱም ደግሞ ወስዶ ለሴፉ አድርሷል ማለት ነው። ለሴፉ ነው ምልከው፣ እልክለታለሁ። ይሄን ሁሉ መረጃ አሁኑኑ ለሴፉ እልክለታለሁ። ለካ fake ነበረ ይሄ ሁሉ በሰው ላይ የምትጫወችው ድራማ ነው ያለሽ። ቅሌታ መዋረድ፣ ይሄ ራሱ ውርዴት ነው። እውነቴን ነው የምላችሁ። በጣም ነው የሚያሳፍር። እስካሁን ሀብታሙ አንገቱን አልደፋም። ለምን እውነትን ይዞ ነው የሄደ። ውሸት ሁሌም ውሸታም ናችሁ። በቃ ውሸታም ሰው ሁሌም እንደተዋረደ ነው የሚኖረው እና ምንም አታሳዝኝም ማለት ነው። በጣም ታስጠያለሽ። ዱርዬ በመግዛት ዘመዶችሽን ሰብስበሽ ማሰደብ እያስደወልሽ በተለያየ ስልክ ኩላሊት ሽጠህ ነው እንደዚህ አድርገህ ነው እንዴ? ነውር እኮ ነው። ፈጣሪ ይቅር ይበልሽ። ንስሐ ግቢ አሁን ቶሎ ብለሽ።